ዝርዝር ጉዳያችን ከትላንት በስቲያ የተከናወነውን የአዲሱን መንግስት ምስረታና እሱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ያደረጉትን ንግግር የተመለከተ ይሆናል። ይህንኑ ንግግራቸውን ተከትሎ ባልደረባችን ታምራዊት ወልዱ የጠቅላይ ሚኒስትሩን ንግግር ከፖለቲካና ሌሎችም ጉዳዮች አንጻር እንዴት ይታያል ስትል አንድ የፖለቲካና ዓለም አቀፍ ግንኙነት ባለሙያ አነጋግራለች። ወደዛው እንለፍ።
ምርጫው ፍትሐዊ ነበረ። በመንግስት በህዝብ ተመርጫለሁ። ያንንም ለማሳየት ደጋፊዎቻቸው ባሉበት መስቀል አደባባይ ላይ ንግግር አድርገዋል። ይህም ምንድነው? በህዝብ ተመርጫለሁ፣ አሁንም የህዝቡን ድጋፍ ለውጭው ዓለም ለማሳየት የተደረገ ንግግር ነው እና አንደኛው አፍሪካውያኖች ምናልባትም ጎረቤቶቻችን ከጎናችን ናቸው ለማለት የተሞከረ ይመስለኛል፣ ለማሳየት የተሞከረ ይመስለኛል። የእኛን ስርዓት የእኛን መንግስት ጎረቤቶቻችን የሚደግፉታን በቅንነትና በጥሩ ዓይን ይመለከቱናል ነው። ሁለተኛው አፍሪካውያኖች ያለን አማራጭ መተባበር፣ መደጋገፍ፣ በጋራ መቆም ነው። የአፍሪካ ሀገራት እንደተጋበዙት ሁሉ ዲፕሎማሲውን ለማሻሻል ታስቦ ከሆነ የአውሮፓ ሀገራትን ለምሳሌ የኢትዮጵያ ወዳጅ የሚባሉ ሀገራት አሉ። አሁን በዚህ በቅርብ ጊዜ ያሳዩን ማለት ነው ወዳጅነታቸውን በተግባር በህዳሴው ግድብ ድርድር እና በሰሜኑ ጦርነት በሚደረገው ጫናም ጭምር ሮል የነበራቸው ሀገራት ነበሩ። እነሱን የማምጣት በዓለ ሲመቱ እንዲታደሙ የማድረግ ሂደት ላይ ክፍተት ያየው ይመስለኛል። ላለፉት 3 ዓመታት ሲናገሩት የነበሩት ንግግር ነው። Politically ም ያው የመደመር ፍልስፍናን የያዘ ነው። የዜግነት ፍልስፍናን የሚያቀነቅን ንግግር ነው የተናገሩት። ሁሉንም አስተሳሰብ የሚጋብዝ ንግግር ነው የተናገሩት። በተቃራኒው ደግሞ በዙሪያቸው ያሉ ሰዎች፣ የሰበሰቧቸው ሰዎች ከዚህ አስተሳሰብ ጋር የሚጋጩ ሰዎች ናቸው እና አሁን እሳቸው የተናገሩት ንግግር ምናልባትም ፈተና ሊገጥመው ይችላል የሚል በግሌ እምነት አለኝ። ህዝቡ politically speaking በተግባር ማየት ይፈልጋል፣ ፍሬውን መቅመስ ይፈልጋል። ከዛ አንጻር failure እንዳይገጥማቸው የተናገሩትን ነገር በተግባር የመዋሉ ሂደት ላይ ምናልባትም እንቅፋት እንዳይገጥማቸው ስጋት አለኝ። የኢትዮጵያ ሉዓላዊነትን ሊነካ፣ የኢትዮጵያን ሉዓላዊነት የሚዳፈር ማንኛውንም አካል መታገስ እንደማይችሉ፣ በአንድም ይሁን በሌላ መንገድ በቀጥታም ይሁን በተዘዋዋሪ የኢትዮጵያ ሉዓላዊነት ላይ ጣልቃ በመግባት ጫና የሚያደርጉ አካላትን ረፉ ማለት ነው ለማስጠንቀቅ የተነገረ ንግግር ነው። ይብዛም ይነስም አሁን ያለው የብልጽግና ፓርቲ የተመረጠው ከዚህ በፊት ባደረጓቸው ንግግሮች ነው። ህገ መንግስቱን እነካካለን በሚል ይብዛም ይነስም የነሱ ተወካዮች በየቦታው ሲቀሰቅሱ አንዳንድ ነገሮችን ተናግረዋል እና ከዛ አንጻር በህገ መንግስቱ ዙሪያ ምን ለማድረግ እንዳሰቡ አልተናገሩም።